ውበት ሲለካ በወንዶች ፀጉር ነው ለካ ባቲ።
ምንም ውሸት የለበትም፣ ሀቅ ነው ብያለሁ።
አዎ ታዲያ
ያለነው የስለ ውበቶ ሰዓት ላይ ነው።
ትክክል። በስለ ውበቱ ሰዓታችን ሉላ ክላፐር ሜንስ የወንዶች ፀጉር ቤት ሄዳ የተለየ ቆይታ ታደርጋለች። እንግዲህ ወንዶቹ ሊዋቡልን ነው ታዲያ።
የዛሬውን ቁርጥን አልወደድኩም፣ ይዤ ልሂድ መሰለኝ።
እንዴ
አረ ስቀልድ ነው፣ ዘንጠሃል።
እንግዲህ ወደ ክላፐር ሜንስ እንሂዳ።
በደስታ።
በስለ ውበቶ ከስቱዲዮ ወጣ አልንና ጥንዶቹ በጣም የምንወዳቸው የምናከብራቸው ነብዩ እንድሪስና ሀና መርሃ ጽድቅ አዲስ የወንዶች ፀጉር ቤት ከፍተዋል። ውስጥ ምን አይነት አገልግሎት አለ? ፀጉር ቤት ውስጥ ምን ይመስላል? ገብቼ ላሳያችሁ። እንዴት ዋላችሁ? ነባዬ እንኳን ደስ አለህ።
ሉላዬ እንኳን አብሮ ደስ አለን።
እንዴት ነህ?
እንዴት ነሽ?
ሰላም ነህ?
ሰላም አለ።
አለን። በጣም የሚያምር ቤት።
ያምራል።
አዎ፣ ስገባ ጀምሮ ፀጉር ቤት ነው ወይስ የፊልም ኤግዚቢሽን ማሳያ ነው እያልኩ ነበር።
ሙዚየም ነው።
ወደዚህ ባይ የፊልም ነገር ነው የሚታየኝ። ከዛ ደግሞ እዚህ ላይ ደግሞ ማያቸው ደግሞ በጣም የምንወዳቸው የፊልም ባለሙያዎች ከሀገር ውስጥም ከሀገር ውጭ።
አዎ ደብለቅ ብለው እዚህ ጋር ደግሞ ቦክስ፣ የቦክስ ፊልሜን የምሰራበት እንዲሁም በጣም የምወደው የቦክስ ፊልም ክሪድ ሁሉም ሰው ያውቀዋል።
እዚህ ጋር ደግሞ ቦክስ ምንድን ነው? ማንሳት ይቻላል?
ይቻላል በደንብ።
እሺ፣
እኔም አንድ የቦክስ ፊልም አለኝ። ያኔ የምሰራበት ነው የራሴ ስሰራበት ከዚህ ይወርዳል ማለት ነው።
የትክክለኛ የሰራህበት ማለት ነው።
ክሪድ የሚለውን ፊልም እወደዋለሁ እና ማይክል ቢ ጆርዳን እዛ ጋር አለ።
I feel those chains are breaking, yeah. I fear God, I don't fear death. I see those threats and take a step.
ይህን ያደረኩበት ዋና ምክንያት እንደምታየው old ካሜራዎችም አሉ። Customer ኦች እዚህ ሲመጡ ከተለያየ ቦታ ነው የሚመጡት። ሌላ ሙያ ውስጥ ያሉ ሰዎች ስለሚመጡ ሲመጡ ሀሳባቸው ፊልም ውስጥ at least 40 ደቂቃ የሚቆዩ ከሆነ 20 ደቂቃውን ስለ ፊልም እያሰቡ እንዲቆዩ፣ ይሄ actor ማን ነው ምናምን የተባለ እሱን ሲያወሩ ይቆያሉ ማለት ነው ፊልም ውስጥ።
እዚህ ጋር ያሉት ጥቂት አርቲስቶች የነባ ምርጫ ናቸው ወይስ እዚህ ጋር ፎቶቸው ሲቀመጥ በምን መስፈርት ነው?
የነባ ምርጫ ብቻ ሳይሆን በጣም ብዙ ማደንቃቸው አሉ። ሁሉንም የምናደንቃቸውን እዚያ እናደርጋቸው። ሶስት ፎቶ ብቻ ነው ከሶስት generation የተጠቀምኩት። እዚህ ጋር ደበበ እሸቱና ወጋየሁ ንጋቱ አብረው የተነሱት ፎቶ አለ እንደምናየው። እዛ ጋር ደግሞ ትንሽ መሀል አካባቢ ባባና ማንዴላ እንግዲህ ጓደኝነታቸውን የማይዘነጋ ነው። የሁለቱ አንድነት አንድ ላይ ነው ያደረግኳቸው። አሁን ደግሞ በጣም ጎበዝ በዘመኔ በጣም ማደንቃቸው ወጣት cinematographer እና editor አለ እዚህ ጋር ዳኒና ኤልያስ በጣም ለፊልም ክብር ሰጥተው ራሳቸውን ለፊልም በጣም የሰጡ ባለሙያዎች ናቸው። የዘመኔ ባለሙያዎች ስለሆኑ ሁለቱን credit ሰጥቻቸዋለሁ። በአጋጣሚ እዚህ ጋር አርቲስትም አይደለም ፊልም ሰሪም አይደለም፣ በጣም ልጅ ሆኜ ሰፈራችን የ deck ካሴት፣ እኔ ጅጅጋ ልጅ ነኝ እንደምታውቂው፣ ጅጅጋ ውስጥ የመጀመሪያው ቪዲዮ ቤት ስንታየው ይባላል። አሁን በህይወት የለም። በጣም በጣም ወደው ወዳጄ ነው የምታይ። እኔ ሕፃን ሆኜ እሱ ትልቅ ሆኖ ከስሩ አልወጣም። በጣም ብዙ ታሪክ ከሱ ሰምቻለሁ። እኔ ከእነሱ መሀል አድርጌዋለሁ። ሌሎቹ ቅድስት ይልማ ናት። እንግዲህ በዘመናችን ጀግና ደራሲና ዳይሬክተር ናት ቅድስት። So ቅድስትን እዚህ አድርጊያታለሁ። ከብዙዎቹ ጥቂቶቹን ነው ለማሳያ ነው። እንደዛ ይደብረዋል ብዬ ማስብ ሰው አይኖርም።
እኔ እንኳን ከማውቀው የነባ እናት photographer ነበር።
Photographer ነበረች።
አዎ፣
ያን ነበር እንዴት ደስ እንዳላት።
ይሄ ነበር ካሜራ።
ይሄ ነበር እሷ የምታነሳበት ካሜራ።
ግን ስለዚህ ጥበብ እናንተ ቤት ከእናት ጀምሮ ነው ማለት ነው። በተለያየ መንገድ ስለሚገለጽ ፎቶግራፍ ማንሳት ጥበብ ነው፣ ራሱን የቻለ እይታን ይፈልጋል።
Yes.
ነብዩ ደግሞ ፊልም acting፣ directing፣ designing ከዚህ በፊትም የሰራውን ፀጉር ቤት አንተ ራስህ ዲዛይን እንዳደረግከው አውቃለሁ። ይሄኛውንም አንተ ነው ያደረግከው?
አዎ እንደ በጋራ እኔና የሃኒ አለ ካን ስቱዲዮ የሚባል አለን የ interior አሁን በጅምር ላይ ነን። ይሄ ሁለተኛ ስራችን ነው። የራሳችን አሻራ ነው።
ሙሉ ለሙሉ ራሳችሁ ናችሁ የሰራችሁት ከሀሳቡ ጀምሮ።
አዎ ከሀሳብ ጀምሮ።
እንግዲህ የፊልም ሙያ ውስጥ ያለ ሰው ያው ከዛ መውጣት አይፈልግም። እዛ ውስጥ ሆኖ ግን የተለያዩ ስራዎችን መስራት ብዙ የተለመደ አልነበረም ከዚህ ቀደም። አሁን አሁን ግን ብዙ ባለሙያዎች የራሳቸውን ነገር ይዘው እየመጡ ከስራው በተጓዳኝ ደግሞ በገንዘብ በደንብ ራሳቸው የሚደጉሙበት ሁኔታ ተፈጥሯል። ደስ የሚል ነገር ነው። ሌላውም ትምህርት ይመስለኛል። እና እንዴት ግን ፀጉር ቤት የሚለውን ሀሳብ አመጣ?
ፀጉር ቤት የሚለው ሀሳብ እንዴት መጣ? ላይ እንደምታውቂው በጣም ነው ፊልም የምወደው እኔም ሀኒም። ከዛ ከፊልም ምንም ነገር በቃ attention እንዲሰርቀኝ አልፈልግም። Specially የኑሮ ጥያቄ ልጆች እየመጡ ነው ምናምን። ይሄ ለነፍሴ ስሮጥ የ family ነገር እንትን እንዳይል እኔም እየመጣ ነው።
የመጀመሪያ ልጅ አለ፣ ሁለተኛ እየመጣ ነው። እሺ።
ፊልም ላይ ትንሽ ሰከን ማለት ስለሚፈልግ ሰከን ብዬ አስቤ እንድሰራ side business ያስፈልጋል። ስለዚህ ከፊልም interrupt ላለመሆን ነው side business እየሰራ ነው ያለነው።
Side business ሲባል ብዙ አይነት ቢዝነሶች መጀመር ይቻላል። ብዙ አማራጮችም አሉ ብዬ አስባለሁ። ፀጉር ቤት ነባ በተለየ የመረጠበት ምክንያት?
ፀጉር ቤት ያው ከብዙዎቹ አንዱ ነው፣ ግን እኔን የማይፈልግ side business የምፈልገው። አሁን ለምሳሌ እኔ የፀጉር ቤቱ ባለቤት ነኝ እንጂ ቆራጭ አይደለሁም። ሙያውን ምንም የለኝም።
ምንም ሙያ የለህም እዚህ ውስጥ አስተዋጽኦ የምታደርገው ምንም።
ሙያውን ለባለሙያ ነው የሰጠሁት። ሁሉም ነገር ላይ ባለሙያ አለ። የራሱ ማናጀር አለው፣ የራሱ receptionist አለው። ጎበዝ ጎበዝ ቆራጮች አሉ። ከዛ ውጪ እኔ ሙያ የለኝም እዚህ ላይ። ሙያዬ ፊልም መስራት ብቻ ነው።
ግን ሙያህን እዚህ ፀጉር ቤት ውስጥ በጣም በብዙ መልኩ እያየሁት ነው። ጣራው ላይ አይቼዋለሁ። አሁን ደግሞ እዚህ ጋር
ፊልም ላይ ያለውን ሙያችንን ወደዚህ ያመጣ ነው። እንግዲህ oldies የሆኑ ፊልሞች የተቀረጹበት፣ old photograph የተነሱበት እነኚህ ፈጣን ፎቶ ማንሻዎች የድሮ ናቸው እና የድሮውንም vintage የሆነውን look ለማምጣት ሞክሬያለሁ። እንግዲህ ሞክረናል ሁላችን
በደንብ የመጣም ይመስለኛል። እንደውም ፀጉር ቤቱን ሳይሆን የምን ትዝ አለኝ፣ ለ Barber Shop በጣም ተወዳጅ የሆነ ፊልም ነው እና የሆነ የእሱ አይነት እይታ አየሁበት እና
ተቻሉ።
And right here at the heart of it all is where everyone comes together. The barbershop.
ከዛ የተወሰኑ ነገሮች አሉ እንደ ሀሳብ
እንደ አጋጣሚ እኔ Barber Shop ን አላየሁትም።
እውነት።
እውነት ልጅ ሚካኤል ነው ቤቱ እኮ በቃ The Barber Shop የሚለውን ፊልም ካየው ሲለኝ በጣም እንትን ያለኝና አሁን እንደውም ሰሞኑን አየዋለሁ።
ግን ስለዚህ እዚህ ቤት የመጣ ሰው ፀጉር ከመቆረጥ ባሻገር እነዚህ ነገሮች እያየ ትንሽ ወደኋላ መለስ ያደርገናል።
መለስ ይላል።
እንደውም በደንብ አለን ሁላችንም ከነዚህ እቃዎች ጋር በአንድም ሆነ በሌላ መልኩ ያለን ይመስለኛል።
Especially ደግሞ ትዝታ ያለው ሰው ካለ በጣም
ነባ እንደውም እነዚህን እቃዎች ሲገዛ ምን ሰማው አንድ ነገር አጋጥሞት አሉና ቀድመክ ይህን እቃ ለመሰብሰብ መርካቶ አካባቢ ስትሄድ ይመስለኛል ቪዲዮ ወጥቷልና አርቲስቶቻችን ምን አለሽ ተራ መለስ መለስ እያሉ ነው ስትባል አንተም continuity ውን ጠብቀህ ለሚቀጥለው ቪዲዮ አንድ አይነት ልብስ ለብሰህ እንደሄድክ ሰምቻለሁ።
መርካቶ ምን አለሽ ተራ
እና እስኪ እሱን ትንሽ አጫውተኝ።
ምን አለሽ ተራ ነው እንደዚህ oldies የሆኑ እቃዎች የሚገኙትና ከሌላ ቦታም ያገኘናቸው ብዙ እቃዎች አሉ እና እዛ ደግሞ የተመላለስኩኝ ነበር እኔ። ከዛ የሆነ የመጀመሪያ እሑድ ላይ መሰለኝ እኔ ሀኒና እንደውም ቸርነት ፍቃዱ ለሶስት አብረን ሄደን ፎቶ አነሳንና አንዱ የአርቲስቶች ጉድ በምናለሽ ተራ አለ። ጉዱ ምን እንደሆነ አላውቅም እኔ። እንደዛ post አድርጎ በጣም ብዙ ሰው ተቀባበለው።
ከዛ ግን የምትፈልጋቸውን እቃዎች አገኘ በዛ ጊዜ ውስጥ ሁሉንም ነገር አገኘ።
Everything ሁሉም ነገር አገኘው። አዎ የተለያዩ ናቸው ካየሻቸው፣ አንድ አይነት ካሜራ በብዛት የለም።
ከእነዚህ እቃዎች ውስጥ የአንተ ጊዜ የነበረው የኔ generation ነው የምትለው የትኛውን ነው?
እኛ የያሺካ ካሜራ እኔ ነበር ይሄ ካሜራ እኔ ልጅ ሆኜ ተነስተንበታል። የያሺካ እነዚህ ይሄ ማለት ይሄ ቅርብ ጊዜ ብቻ ሳይሆን 11 ክፍል first short movie ን እኔና ኖቤል ባህሩ ይባላል።
ይሄ ቅርብ ጊዜ ድረስ ነበረ እኮ
11 ክፍል ሆነ እኔ ካሜራ ነበረው።
በዚህ ካሜራ ነበር የቀረጻችሁ። ትንሿ ካሴት ያለችባት ካሜራ ነች።
ይሄን ካሜራ ትንሿ ካሴት እችን
ያው እስከ ቅርብ ጊዜ ድረስ እኮ የምንጠቀመው ነበር ይሄን ካሜራ።
ለመላው ኢትዮጵያ short movie ስንወዳደር እኔና እሱ እንጨት ላይ አስረ ነው እንደ ክሬን ሁሉ እንጠቀምበት ነበር። እንደዚህ
በደንብ ቀርጾላችሁ ነበር። የምትፈልጉትን ምስል ሰጣችሁ።
በጣም በጣም እንዴት ተወዳድረንበታል። ሰው እቺ ካሜራ ከፊልም ጋር እንትላለች።
እቺን ይመስለኛል አይደል?
እቺ ደግሞ handheld ናት፣ በእጅ ይዘናት የምንዘዋወረው።
ይህንን ካነሳን አሁን ወደ አገልግሎቶቹ እንሄድና ምን አገልግሎቶች ይሰጣሉ?
አገልግሎት ላይ ስንመጣ እስካሁን interior ላይ ነው ያወራነው። እኔ በጣም በተቻለን አቅም ከምንጠቀማቸው እያንዳንዱ ማሽኖች ከመቀስ ጀምሮ ተጠንቅቀን ነው በቃ እዚህ ለሚመጣ customer elegancy ውን የጠበቀ ከቤቱን ብቻ አምሮ የምትሰሪበት ነገር material ጥሩ ካልሆነ ችግር ስለሆነ እያንዳንዱ ነገር ከወንበር አንስተን በጣም class ያላቸውን ነገሮች ለመጠቀም ነው ያሰብነው።
ጥሩ ካልሆነ ምን ይባላል? የወንድ ልጅ ፀጉር አንዴ ሲቆረጥ ከተሳሳተ በቃ ቀኑንም ጊዜውንም ወሩን ሙሉ ያ ተመልሶ እስኪያድግ ድረስ በጣም ያበሳጫችኋል ይባላል።
በጣም ከባድ።
እና እንዴት
ለዛ ነው ቆራጮቻችን ከቁጥር አንድ ያመጣናቸው አሉ። ከቁጥር ሁለት አሁን ለዚህ ቤት ቁጥር አንድ የመጡት ተመልሰው ይሄዳሉ እስከምናገኝ። እሷና እሱ በጣም ከብዙ ቆራጮች ተፈትነው ያለፉ በጣም perfect የምንላቸው በእነሱ ከተቆረጡ ሰው ተበላሽቶ አይሄድም። እዚህ ባለሙያ ልምድ ያለው ባለሙያ።
ፈታኙ ማን ነው? ባለሙያ ነው የሚፈትናቸው እንጂ ራስህ ላይ አይደለም የምትፈትነው።
እኔ ላይማ ይሰራሉ። በፊት እንደዛ ነበር። አሁን ግን ለፊልም እያሳደኩ ስለሆነ ፀጉሬ መቆረጥ አልችልም። ግን ባለሙያ መጥቶ ባለሙያ ፈትኖልኝ ምናምን ነው።
ሌላ ምን ምን ከፀጉር መቁረጥ ባሻገር አሁን አሁን ያው ጥር ወር የሰርግም ጊዜ ነው። ከዛ ደግሞ ሙሽሮች በተለየ መልኩ ወንዶች እንደ ሴት የራሳቸው ፓኬጅ ተሰጥቷቸው የፀጉር service ያገኛሉ እና እናንተ ጋር ያ ነገር አለ ወይ?
አዎ፣ በጣም ሙሽሮች በጣም specially አሁን በዋናነት time ነው ሙሽራ የሚፈልገው። So unlimited የሆነ time book ካረጉ ቀድሞ እስከነሚዜያቸው ወረፋ ሳይጠብቁ በስነ ስርዓት ይስተናገዳሉ። Treatment ኦች አሉ። ከጋና የምናስመጠን shea butter፣ የተለያዩ oil ኦች፣ የ hair steam ስላለ ለሙሽራ ተብሎ አዎ የሰርጉ ቀን በጣም bright ሆኖ እንዲታይ የተለያዩ material ኦችን እንጠቀማለን።
ስለዚህ ለሴቶች ብቻ ሳይሆን ለወንዶችም ተጨምሯል ማለት ነው ይሄ ነገር።
እነሱ unlimited ሌሊት 5 ሰዓትም ግቡ ቢል እንገባለን። ጠዋትም early እንዲገባላቸው ከፈለጉ እንገባለን። ሁሉን ነገር እንደዛ የሚፈልጉትን ደግሞ እነሱ እንዲህ እንዲህ እንዲፈልጋለሁ ብሎ order ካደረገልን አዘጋጅተን እንጠብቀዋቸዋለን። እንደውም በአጋጣሚ አንድ የሚሰራ ሰው ስላለ እሱ እየተሰራ ደግሞ ብናየው አሪፍ ነው ውስጥ ያለውን።
እንግዲህ ቅድም ይሄንን ካሜራ እናት ያነሱበት እንደነበር ነግረኸኛል ነባዬ። ከመግባታችን በፊት ግን እንደው ሳናነሳው እንዳናልፍ ድምፃዊ ኢዮብ መኮንን ነፍሱን ይማረው እና ከእናት ጋር ፎቶ ያነሳ እንደነበር ሰምቼ ነበር።
አዎ በዚሁ ካሜራ ነበረ።
እሱም በዚህ ካሜራ ነበር የሚያነሳው
ይሄ ካሜራ ነበር የነበረው በፊት እኛ ቤት በብዛት ነበረ። ኢዮቤም ከ mother ጋር በዚህ ነበር የሚሰሩት። በጣም ከባድ ትዝታ ነው ያለባት እሷ ራሱ።
ከኢዮብ ጋር። አዎ፣ ከጅጅጋ አካባቢ እንደነበር ብዙ ጊዜ እሱም ያነሳልና
አዎ በጣም አዎ የኛ ሰፈር ልጅ ነው። Memory ው ለሱም መታሰቢያ እንዲሆን ለ mother ም መታሰቢያ እንዲሆን በጣም ነበር የምወደው። በጣም ነበር ግንኙነታቸውም ከኛ ቤተሰብ ጋር ጥሩ ነበር።
በጣም የሚወደድ ሰው ነበር።
ወደ ውስጥ እንግባ።
እሺ፣ እንችላለን።
እንዴት ናችሁ? ሰላም ነው?
እንዴት ዋላችሁ? ወንዶች ሲሰሩ አያወሩም መሰለኝ።
መመሰጥ ይሄም ረብሻም የሌለበት በጣም cozy የሆኑ ሙዚቃዎች የምንሰማበት የማይረብሽ ሙዚቃ። ብዙ ጊዜ በጣም hibernate ነው የሚያደርጉት ወንዶች እዚህ ስንገባ head massage ኡ ምናምን በጣም treatment ኡ አሪፍ ነው። በጣም ጥሩ ጥሩ ባለሙያዎች ናቸው ያሉት እና የ face steam እያደረገችለት ነው። Face steam ላይ የምንጠቀማቸው የ herbal የሆኑ product ኦች አሉን። ከተለያየ ወደ 13 አይነት ነገሮች ተቀምመው ነው የሚሰሩ የሚዘጋጁት። Clapper special የሚባል ቅመም አለ።
የፊት ማስክ ነው።
ልክ እንደ ኮክቴል ለፊት ማስክ እሷ እንደዚህ የምትሰራበት በ scrub ምናምን ተደርጎ የተለያየ ሴቶች ላይ የሚተለው።
ብዙ ጊዜ ሴቶች ላይ ነው የተለመደው እንደዚህ አይነት ነገር። አሁን አሁን ግን ወንዶች በደንብ እየተጠቀሙት
አዎ አዎ፣ ለዛ ነው ብዙ ጊዜ ሙሽራዎች እዛ ቁጥር አንድ ላይም ተመራጭ የሚያደርጉን። ብዙ እንትኖች አሉ። ላይም አሁን እርድ አለ፣ መሀል ላይ ሞሪንጋ ተፈጭቶ ነው እንትን የሚለው። ማርም አለን እዛ ጋር original ማር። So ይሄ device የ hair steam ም የ face steam ም ነው የሚሰጠን።
የፊትም ይሆናል።
Hair steam ላይ እነ shea butter የሚባል አለ። ከጋና ነው ከአክራ ነው የምናስመጣው እሱን። የተለያዩ የ butter አይነቶች አሉ እዛ የሚመጡ፣ እሱን አገልግሎት እንሰጣለን እንግዲህ ወደፊት።
አገልግሎቶቹ ጥሩ ናቸው። ግን እኔ አሁን እዚህ ጋር ደግሞ ሌላ ማነሳው እንዴት ነው ዋጋው?
እሺ
ብዙ ሰው እኮ የሚጠይቀው ቤቱ ሞቅ ሲልና ሲደማምቅ ዋጋ ነው ሰው የሚያነሳው።
በጣም አዎ በጣም ብዙ አንድ comment ላይ ስሰማ እዚህ ቤትማ ካርታና ፕላን አስይዘን ነው እንጂ የሚል best comment ሰምቻለሁ። ምንም difference የለውም። እንደውም ብዙ ሰው እንዴ ከሌላ ቦታ እንዴት እኩል አይሆንም? በጣም በጣም cheap ነው። በጣም ትንሽ ነው።
ስለዚህ ተመጣጣኝ ነው ዋጋችን ነው የምትለኝ።
በጣም ተመጣጣኝ፣ ማንኛውም ሰው መጥቶ መጠቀም የሚችልበት አይነት።
ከልጅ እስከ አዋቂ እንደሆነ ሰምቻለሁ። ልጆች ግን አላየሁም ዛሬ።
ልጆች አሉ። እንደውም ልጄ እየመጣ ነው። እስቲ ከደረሰ እናየዋለን።
ካኑ እየመጣ ነው።
አዎ ከደረሰ እናየዋለን።
በጣም አሪፍ፣ በጣም አሪፍ።
አዲስ እንግዳ መጥተዋል። እቀፊ። ፀጉርሽን ትስተካከላለሽ? ፀጉርን ትስተካከላለህ? ለልጆች ብቻ ከሌላ ጋር የማይቀላቀል በዚች kit የነሱ product አለ። ሙሉ ሁሉ ከመቀስ ጀምሮ ከማሽን ከቅርጽ ማውጫ everything የልጆች ብቻ ነው፣ አይቀላቀልም ከአዋቂ ጋር። አዎ
ካኑን ምን ማለት ነው ግን?
ካኑን ማለት ተካነን ማለት ነው፣ ተሰጠን።
ተካነን ተሰጠን። እኛ ደግሞ ኳስ ተጫዋቹ ነበር እኮ የሚመስለን።
ብዙ ሰው እንደዛ፣ እኔ ኳስ ተጫዋች ስለነበርኩኝ ከዛ ጋር ነው የሚያገናኘው።
አዎ
እናቱ ናት ያወጣችለት፣ ሀኒ ናት። ተካነን የተሾምን እንደማለት።
እስቲ ያ
Wow
በዚህና በዛ side ያለው ልዩነቱ።
በጣም
እኔ ልቁረጥ ካኑ፣
ነው።
እኔ ልብስ መልበስ አለብኝ ግን ለመቁረጥ። እንግዲህ ነባዬ፣ ያው ይሄም ስራ በተጓዳኝ የምትሰራው ስራ ነው። ግን ምን እንጠብቅ እስቲ ወደፊት በፊልሙ ደግሞ?
በፊልሙ አሁን በዚህ ዓመት የሚወጡ እግዚአብሔር ካለ የሚወጡ ሁለት ፊልሞች አሉ። በጣም ቆንጆ ቆንጆ ፊልሞች።
ከማን ጋር የሰራበት፣ እነማን ተሳተፉበት?
አንደኛው እኔና ግሩም ኤርሚያስ የሰራ ነው። ድጋሚ ከተፈጣሪ በኋላ almost 3 ዓመት ሆኖታል። በጣም ሰው የሚወደው ፊልም ነው። ትንሽ የ psycho thriller ዘውግ ያላት እንትን ናት እና እኔ፣ ግሩም፣ ሚለን ኃይሉ፣ ከሚለን ጋር እንደ አዲስ እንደ አጋጣሚ consecutively ሁለት ፊልሞች ሰራ ነው።
አዎ ወጥቷል፣ ግን ሁለት አልወጣም አይደለ?
አንደኛው ፊልም ከሷ ጋር፣ ሁለቱም አልወጡም።
አዎ
በዚህ ዓመት ነው የተሰራው ይሄኛው፣ ያኛው የ3 ዓመት ሆኖታል። ከእኛ ጋር ሚለን እና ሉሊት አለች። ሉሊት ገረመው፣
ሉሊት ገርመዋለች።
ሉሊት ገረመው ከኛ ጋር ሰራ። በጣም ቆንጆ ፊልም ነው።
መቼ እንጠብቅ?
እሱ እንግዲህ በዚህ ዓመት ጀርመን ነው እየተሰራ ያለው። ብዙ surprise ያመጣል እሱ ፊልም፣ እሱ አለ። ከዛ አሁን production የምንጀምርበት ደግሞ ቆይ እንዳልኩሽ የቦክስ አለ። አንድ ደግሞ full thriller፣
ስለዚህ እቺ ለስራ ትሄዳለች፣ ከስራ ስትመለስ ትሰቀላለች።
yes, thriller ደግሞ የሆነ የራሴ ድርሰትና produce የምናደርገው ፊልም ደግሞ አለ በዚህ ዓመት መጨረሻ ላይ። ፕላን ያለኝ ይሄ ነው። ሁለት ፊልም ነው የምሰራው በዚህ ዓመት።
ሁለት ፊልም ከነባ እንጠብቃለን ማለት ነው። ከዛ ውጭ ግን ያው ቢዝነሱን ከጎን እያጣደፈው ነው።
መቀጥቀጥ
ይህን አገልግሎት ለማግኘት የት ይምጡ?
እንግዲህ የሚመጡት ቦሌ ሚሊኒየም አዳራሽ አምባሳደር ሆቴል አንደኛ ፎቅ ላይ ነው። እዛ ቢመጡ እንገኛለን።
በፊልሙ በፀጉር ቤቱም ከፍ ብለክ ደግሞ ከዚህ በላይ ሆነክ እንደምንገናኝ ተስፋ አደርጋለሁ። ስለነበረን ጊዜ ግን ከልብ አመሰግናለሁ። በስለ ውበቶ ከስቱዲዮ ወጣ አለንና ክላፐርስ ተገኘን። አገልግሎቱን አሰጣጡንም እንዲሁም ደግሞ ቤቱ እንዴት ተሰራ የሚለውን ስናነሳ ቆይታ አደረግን። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ። Bye.
Peace በላቸው peace።
Peace peace።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።